الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على سيدنا محمد وعلى آله وأصحابه أجمعين። ለአራተኛው ምዕራፍ የቀንዲል ፕሮግራም ያደረሰንን አላህን እያመሰገንኩኝ፣ በዚህ ፕሮግራም ላይ እየተሳተፋችሁ እስካሁን የነበራችሁና ዛሬም ከኛ ጋር የተቀላቀላችሁ መሻይኾች እንኳን ለዚህ አደረሰን እያልኩ ወደ ዑመር ታሪክ እንሄዳለን። ከዚያ በፊት የሰሓባን ታሪክ ማውሳት ለምን አስፈለገ? የነቢዩ ሰለላሁ ዐለይሂ ወሰለም የህይወት ጉዞ ከሰሓባ ጋር የተጣመረ ነው። هو الذي أيدك بنصره وبالمؤمنين وألف بين قلوبهم لو أنفقت ما في الأرض جميعا ما ألفت بين قلوبهم ይላል አላህ። አላህ ያ አንተን በእርዳታውና በምእምናን የደገፈህ ነው፣ ቀልባቸውንም አንድ ያደረገና ያዋህደ ወንድማማቾች ያደረጋቸው ጌታ ነው። በምድር ያለን ሀብት ሁሉ ብትለግስና ወጪ ብታረግ ኖሮ ልባቸውን ማስተሳሰር አትችልም ነበር ነው የሚለው። የሰሓባን ልብ ያንጠለጠለው እንግዲህ ቁሳዊ ስጦታ ከረሱል ሰለላሁ ዐለይሂ ወሰለም አግኝተው ሳይሆን የነበረው ዳዕዋና የነበረው አኽላቃቸው መስህብነት ስላለውና ልባቸውን ስለማረከ ነው። መጀመሪያ አካባቢ ቢያንገራግሩም መጨረሻ ተስበው ደግሞ እስከ መጨረሻው ድረስ ህይወታቸውን የለገሱትና የሙስሊሞች መሪም የመሆን እድልና ፋንታ የተሰጡት ሰይድና ዑመር ረዲየላሁ ተዓላ አንሁ ከነሱ መካከል በሁለተኛ ደረጃ የሚጠቀሱ ናቸው። ለምን የእሳቸውን አርአያነት ሊማዛ ዑመሩ ቁድወተን የሚለውን ሐዲሱ መልሶታል። ነቢዩ ሰለላሁ ዐለይሂ ወሰለም اقتدوا بالذين من بعدي أبي بكر وعمر ብለዋል። ከኔ በኋላ በሚመጡት ሁለቱ መሪዎች ተከተሉ። አርአያነታቸውን እንግዲህ እሳቸው ናቸው የመረጡልን ማለት ነው። መጀመሪያ ደረጃ የምንከተለው ረሱልን ነው። لقد كان لكم في رسول الله أسوة حسنة፣ መልካም አርአያ ያላችሁ ብሏል። ከዚያ ቀጥሎ የእሳቸውን ባህሪ፣ የእሳቸውን አስተምህሮት፣ የእሳቸውን ስነ ምግባር በተግባር የተላበሱ ነቢይ ያልሆኑ ልዩ መሪዎች ደግሞ አሉና እነዚህ ኹለፋ አራሽዲን ዑመር በሁለተኛው ደረጃ የሚገኙ ናቸው። ዑመር የተለየ ተሰጥኦ እንደነበራቸውና የትክክለኛውን ነገር በኢልሃም እንደ አላህ Subhanahu Wa Ta'ala ልባቸው ላይ ይጥልላቸው እንደነበረ ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። إن يكن في لقد كان في من كان قبلكم محدثون فإن يكن في أمتي محدثون فعمر። ከእናንተ በፊት በነበሩት ህዝቦች ውስጥ የሚነገራቸው ማለት በወህይም ባይነገራቸው አላህ Subhanahu Wa Ta'ala እውነቱን የሚገልጽላቸው ሰዎች ነበሩ፣ እናንተ መካከል ካለ ዑመር ነው በማለት ረሱል ሰለላሁ ዐለይሂ ወሰለም የእሳቸውን ብሩህ አስተሳሰብና የእውቀት፣ የንቃት፣ የብስለት ደረጃ የሚገልጽ ሐዲስ ነው። ይህ ሐዲስ ማለት ነው። በጣም ከሚወዷቸው፣ ረሱል ሰለላሁ ዐለይሂ ወሰለም ከሚወዷቸው ሰሓቦች መካከልም እንደዚሁ ማንን ነው የምትወደው ተብሎ ተጠይቆ በቡኻሪ ከዐምር ብን ልዓስ እንደመጣው ዓኢሻን ነው ብለዋል። ከዚያስ ቀጥሎ ሲባሉ አቡበክር ነው አሉ። ከዚያስ ቀጥሎ ዑመር ነው ብለው ሌሎችንም ሰዎች ስለቆጣጠሩ መጨረሻ ላይ እንዳያረጉኝ ነው ዝም ያልኩት ይላሉ ዐምር ብን ልዓስ ረዲየላሁ ተዓላ አንሁ። ዑመር በነቢዩ ሰለላሁ ዐለይሂ ወሰለም ዘመንም ግንባር ቀደም መሪና አማካሪ ነበሩ ከአቡበክር ቀጥለው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ذهبت أنا وأبو بكر وعمر وقلت أنا وأبو بكر وعمر፣ እኔ እንዲህ አልኩኝ፣ አቡበክርና ዑመር እንዲህ፣ እኔና አቡበክር ዑመር ሄድን። ሁለታቸውን ሁሌ ይጠቅሳሉ፣ የማይለያዩ ሁለት ናቸው። አጃኢቡ ደግሞ የሚገርመው ሲሞቱም ነቢዩ ሰለላሁ ዐለይሂ ወሰለም አልፈው ተቀበሩ። አቡበክር ቀጥሎ ዑመር አብሮ ነው አሁንም ያሉት። የውመል ቂያማም ከጎናቸው ከሚነሱት ሁለቱ ዋነኞቹ ናቸው ማለት ነው። ስለዚህ ዑመር ረዲየላሁ ተዓላ አንሁ በአርአያነታቸው በረሱል ሰለላሁ ዐለይሂ ወሰለም የተመሰከረላቸው ናቸው። በአቡበክር ጊዜም ቀኝ እጃቸው ሆነው ሲደግፉ ሲረዱ የነበሩ ናቸው። አቡበክር እንዳውም ከዚህ ዓለም ሲነጠሉ ለኸሊፋነት ግራም ቀኝም ሳይመለከቱ ዑመርን መርጬላቸዋለሁ ብለው ነው ሰይመው የሄዱት። ከዑመር የተሻለ ማንም ስላልነበረ ሁሉም በጸጋ ነው የተቀበለው። ማን ነው ዑመር የሞቱ ጊዜ ሰይድና አሊ ብን አቢ ጣሊብ ድምጻቸውን ከፍ አድርጎ የሚናገር ሰው ከኋላ መጣ ይላል እብኑ አባስ። ለካስ እሱ ዑመር አልይ ነበር። እንዲህ አሉ። እንግዲህ በዚህ ዘመን እሱ እንደሚሰራው ሰርቼ አላህ ጋር መገናኘት የምመኘው ሰው ቢኖር አንተ ነበርክ ብለው ዑመርን አወድሰዋል። ዓሊ ረዲየላሁ ተዓላ አንሁ የኩፋ ሚንበር ላይ 80 ሰው ባለበት ቦታ أفضل هذه الأمة بعد نبيها أبو بكر وعمر፣ ከነቢዩ ሰለላሁ ዐለይሂ ወሰለም በኋላ እዚሁ ኡመት ውስጥ በላጩ አቡበክርና ዑመር ናቸው ብለው ተናግረዋል። እንግዲህ የእሳቸው ሺዓዎች ባሉበት፣ ደጋፊዎቻቸው ማለት ነው፣ ባሉበት ከ80 ሰው በላይ ነው ይህን ከዓሊ ያወራው፣ ሙተዋቲር ነው። በኸሊፋነታቸው ዘመን ነው ይህን የተናገሩት። ስለዚህ የዑመርን አርአያነትና መሪነት ሁሉም ሰሓቦች የሚመሰክሩት ነው። ما زلنا أعزة منذ أسلم عمر፣ ዑመር ከሰለመ ጀምሮ ሀያል ከመሆን ተወግደን አናውቅም በማለት አብዱላህ ብን መስዑድ መስክረውላቸዋል። የህይወት ታሪካቸውን ስንመለከት ዑመር ላይ መልካም ነገሮች ሁሉ ይስተዋላሉ። ጀግና ናቸው፣ ቸር ናቸው፣ ትሁት ናቸው፣ አዋቂ ናቸው። አማካሪዎቻቸው ፉቃሃዎች፣ ሙሐዲሶች ናቸው። ዑለማዎችን በጣም ያቀርቡ ነበር። እንግዲህ ከትላልቅ የሰሓባ ዑለማዎች መካከል የሚቆጠሩ ናቸው። ሰይድና ዑመር ረዲየላሁ ተዓላ አንሁ እንግዲህ አላህ ስብሓነሁ ወተዓላ በብዙ ኺሳል የለያቸው ናቸው። በዚህ ወቅት ደግሞ እንኳን የኹለፋዎቹን ቀርቶ አጠቃላይ የሰሓባን ታሪክና ዝና ማውራት የሚያስፈልግበት ወቅት ላይ ነው ያለነው። እስልምናን ለማዳከም የሚፈልግ፣ ዲን አልእስላምን ለመዋጋት የሚፈልግ ሁሉ መጀመሪያ ከሰሓባ ነው የሚጀምረው። የእኛ ምስክሮች እነሱ ናቸው። ቁርአንና ሱናን ያወሩልን፣ በተግባር የዋሉት፣ ረሱል ሰለላሁ ዐለይሂ ወሰለም ጋር እያንዳንዱ አንቀጽ የት እንደወረደች፣ መቼ እንደወረደች፣ ለምን እንደወረደች የሚያውቁ ሰሓቦች እነሱ ናቸው። እነሱን አላህ ስብሓነሁ ወተዓላ ከምንም በላይ በቁርአን አወድሷቸዋል። ሙሐመዱን ረሱሉላህ ወለዚነ መዐሁ አሽዳኡ ዐለል ኩፋር ሩሐማኡ በይነሁም። እነሱን መተቸትና እነሱን መዝለፍ ማለት ያው እንግዲህ የአላህ ጠላቶች ባህሪ ነው። ኢማም ማሊክ እንዳሉት አላህ ሊየጊዘ ቢህሙል ኩፋር፣ ካፊሮችን ሊያበሳጭባቸው ነው ሰሓባ ያደረጋቸው ስለሚል በሰሓባ የሚበሳጭና እነሱን የሚጠላ ሰው ካለ ካፊር ነው ይላሉ ኢማም ማሊክ። ከዚህ አንጻርም እንደ አጠቃላይ የሰሓባ ማውራት ያስፈልጋል። በተለይ ዑመር ደግሞ ዑመርን ለይተው ነው ሙናፊቆችና ሙብተዲዖች የሚጠሉት። ምክንያቱም ዑመር የሰሩትም ማንም አልሰራም። አንድ ሐዲስ ላንሳና በቡኻሪ የተወራ ነው። ነቢያችን ሰለላሁ ዐለይሂ ወሰለም በህልሜ ከሆነ ምንጭ ውሃ ውስጥ በባልዲ ስቀዳ አየሁኝ። ከዚያ በኋላ አቡበክር ተቀበለኝና አንዴ ሁለቴ፣ አንድ ባልዲ ሁለት ባልዲ፣ ذنوبا أو ذنوبين ቀዳ፣ وفي نزعه ضعف፣ በሳቸው አቀዳድ ላይ ደከም ማለት ነበር። والله يغفر له አሉና ثم أخذها عمر፣ ከዛ ዑመር ተቀበላት፣ فاستحالت غربا ይላል። ትልቅ አኮሌ የሆነ ወይም ትልቅ ባልዲ የሆነ በዑመር እጅ። ከዛ فلم أر عبقريا يفري فريه፣ የእሱን አይነት ስራ የሚሰራ ብልህና ብስል ወይም ትልቅ ሰው አላየሁም ብለው አደነቋቸው። حتى روي الناس وضربوا بعطن፣ ሰው ሁሉ ጠጥቶ ረክቶ ዘጭ ብሎ እስከሚተኛ ድረስ ነው ሲቀዳ የነበረው ዑመር ይላሉ። ይሄ እንግዲህ ያው የኸሊፋነታቸውን ዘመንና ለዲን አልእስላም ያደረጉትን ነው። አቡበክር የሕሩብ ሪዳ ሙርተዶችን በመዋጋትና ያንን በነቢዩ ሰለላሁ ዐለይሂ ወሰለም የተከፈተውን የሙስሊሙን ዓለም በማጽናናትና በማረጋጋት ላይ ነበረ። አጭር ጊዜ ነው ጊዜያቸውም። ዑመር ግን እስከ ሻም፣ እስከ ኢራቅ፣ እስከ ፋሪስ ሰፊ የሙስሊሙ ዓለም የሚባለውን ወደ እስልምና ያጠቃለሉት እሳቸው ናቸው በሰሓቦች አማካኝነትና። ስለዚህ ዑመር ረዲየላሁ ተዓላ አንሁ ታሪካቸው ሊወሳ ሊዘከር ልንማርበት ይገባልና በዚህ ፕሮግራም ላይ በጣም በተከታታይ ፕሮግራም የተመረጠው ለዚህ ነው ማለት ነው።